ማስተዋሌን ፈልጉ፣ ማስተዋሌን ፈልጉ። የኔን የእናንተን ሳይሆን እኔ ያየሁበት፣ እኔ የተረዳሁበት ያንን ፈልጉ። በምን ውስጥ ነው ያላችሁት? ምን ላይ ቆማችኋል? ምን አሰባችሁ? ምን ወሰናችሁ? ምን መረጣችሁ? ስናስብ በማስተዋል፣ ስንመርጥ በማስተዋል፣ ስንወስን በማስተዋል እንዲሆን። ብዙ ጊዜ እኛ ስንመርጥም ስንወስንም ከዛሬ ተነስተን ነው። እሷንም ዛሬንም በከፊል ነው የምናውቃት። አሁን አወቅን ብንባል እስከ ዛሬን እስካሁን ሰዓት ነው። ከሰከንድ በኋላ ምን እንደሚሆን አናቅም። ከ5 ደቂቃ በኋላ ምን እንደሚሆን አናቅም። ከዛ ተነስተን ነው። እግዚአብሔር ደግሞ አንድ ነገር ሲያደርግ ለእኛ ሲመርጥም ከዘላለም አንጻርና ነጋችንን ተመልክቶ ነው። ነጋችንን ተመልክቶ ነው እና የእግዚአብሔር ማስተዋል ስትመጣ በዛሬ ላይ ብቻ ውስኖች አንሆንም። ነገንን እናያታለን። ማስተዋል መረዳት ነው። ማስተዋል መለየት ነው። ማስተዋል፣ ክብር ለኢየሱስ ይሁን። እና ያንን ፈልጉ ነው የሚለው። ምን ውስጥ አላችሁ? ምን ውስጥ አላችሁ? ምን አሰባችሁ? እንደ ሰው ምን አሰባችሁ? እንደ እግዚአብሔር ሰው ምን አስባችኋል? ምን አቅዳችኋል? ስለቻልን፣ ስለተመቻቸልን፣ ስለሆነልን ምንም ነገር እንድናደርግ እግዚአብሔር አይፈልግም። አስተውለን እንድናደርግ ይፈልጋል። ምክንያቱም ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ይላል። ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል። ማስተዋል የሌለበት አካሄድ ተጠቂም ሊያደርግ ይችላል፣ ተጎጂም ሊያደርግ ይችላል፣ ለተለያዩ ችግሮች ተጋላጭም ሊያደርግ ይችላል። ምክንያቱም እኛ በምናያቸው ዛሬ በምናየው እና ዛሬ በምናውቀው በምናስተውለው ማስተዋል ነገ ላይ ነገሮቹ እንደዛው ላይቀጥሉ ይችላሉ። ለምሳሌ ያህል ብንመለከት አብርሃምና ሎጥ አንድ ስምምነት አደረጉ። በእረኞቻቸው መካከል በነበረ ግጭት እኔና አንተ ወንድማማቾች ነን፣ ለምን እንጣላለን? ያውም በእረኞቻችን የተነሳ፣ በከብቶች የተነሳ፣ በለምለም ሳር የተነሳ ለምን እንጣላለን? ትልቁ የኔና ያንተ ወንድማማችነት ነው። ያንን ለማትረፍ ችግሩ የቦታ አመራረጥ ከሆነ አንተ ደስ ያለህን እና የመረጥከውን ውሰድ፣ ቀሪው ለእኔ ይሆናል፣ ችግር የለም አለ። አብርሃም ልበ ሰፊ ነው፣ አስተዋይ ነው፣ በጣም ያስተውላል። እግዚአብሔር ከሰጠው ትልቅ ነገር የማስተዋል አቅሙ ለየት ይላል። የአብርሃም ለየት ይላል እና ሲለው ሎጥ አይኑን አነሳና ሲመለከት ሶዶምና ጎሞራን አያት አደል? ለምለም ነች፣ ኤደን ትመስላለች አለ። ዛሬ ላይ ሲያይ የዛሬ ማስተዋሉ ምቹ ነች፣ ነገ ምን እንደምትሆን ግን አያቅም እና ለመምረጥ አልተቸገረም። ያየው ነገር አሳምኖታል። ደግሞ ያየው የሚፈልገውና የሚያስፈልገው ነው። ለምለም ነገር ነው የሚያስፈልገው። ለምን ከብቶች ነው የያዘው የሚበሉት የሚያስፈልገው እሱን ያየው ሲያይ መረጠ። ነገ ላይ ምን እንደምትሆን ግን አያቅም። በሎጥ ማስተዋል እንደዛ ነች። ሶዶም እና ጎሞራ ለምለም ነች በሎጥ ማስተዋል። በእግዚአብሔርስ ትቃጠላለች። እሳትና ዲን ነገ ላይ ይዘንብባታል፣ አትገኝም፣ ትገለበጣለች። ለመምረጥ ያነሳሳው ነገር ዛሬ ላይ ያየው በራሱ ማስተዋል የደረሰበት ነው። ልብ በሉ፣ አይቷል፣ የተመቸ ነገር አይቷል። ከዛሬ ተነስቶ ከሚፈልገው ተነስቶ የሚፈልገውና የሱ ፍላጎትና ነገሩ ተገናኝቶለታል። ግን ራሱን ችግር ውስጥ እንደከተተ አያቅም። ያቺ ነገ መጣችና እግዚአብሔር ሶዶምና ጎሞራን ያየበት የተረዳ ያስተዋለበትን ቀን መጣችና ልትገለበጥ ስትል ሎጥ ምን ውስጥ ነው የገባው? ጭንቅ ውስጥ ገባ። ማን ነው ጭንቅ ውስጥ ያስገባው? የራሱ ምርጫ ነው። በምን አልመረጠም ማለት ነው? በእግዚአብሔር ማስተዋል አልመረጣትም። በማን ማስተዋል ነው የመረጠው? አዎ በራሱ ማስተዋል ነው የመረጠው። አያችሁ፣ አሁን ዛሬም እያለን ያለ እግዚአብሔር የኔን ማስተዋል ፈልጉ ሊሰጠን ስለፈለገ ነው። በቃ ይሄ ልክ ነው ብለን መደምደም የለብንም። ከእግዚአብሔር ምክር ማግኘት አለብን። ምሪት ማግኘት አለብን። አቅጣጫ ማወቅ መቻል አለብን። የእሱን ማስተዋል፣ እሱ የሚያይበት፣ እሱ የሚረዳበት፣ እዛ መረዳት እሱ እይታ ውስጥ ልንገባ ይገባል። ያኔ ነው ጥንቃቄ ይጠብቅሃል፣ ማስተዋልም ምን ይልሃል? ይጋርድሃል፣ ይጋርድሃል። በደንብ ልብ በሉ። አንደኛ ሳሙኤል ምዕራፍ 18 ላይ ቁጥር 5 ላይ ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበረ ይላል። ሳኦልም በጦረኞች ላይ ሾመው፣ ይህም በሕዝብ ሁሉ ዓይን እና በሳኦል ባሪያዎች ዓይን መልካም ነበረ ይላል። ወረድ ብላችሁ ወይም ሙሉውን ስታነቡት ያንን ክፍል ወደ ጦር ሜዳ ሳኦል ዳዊትን የሚልከው ለምን ነበር? ወደ ጦርነት የሚልከው ለምን ነበር? እንዲሞት ነበር። እንዲሞት ነበር። ዳዊት ስለገባው ግን ዳዊት ልብ በሉ፣ ሳኦል ወደ ሰደደው ሁሉ ይሄዳል፣ እምቢ አይልም፣ እምቢ አይልም፣ ሄዷል። ግን ምን ብሎ ያደርግ ነበር ይላል? አስተውሎ ያደርግ ነበረ።
አስተውሎ ያደርግ ነበር። ከፈተለት በር፣ ወደ ጦርነት አስገባው። ጥሩ ስም ሰጥቶታል፣ ዝና ሰጥቶታል። ግን ምን እንዲሆን ነበር? እንዲሞት ነበረ ይላል። ልብ በሉ። ሌላም ቦታ እንዲሁ ስታነቡ እንደዚህ ያለው፣ አሁንም ሊገድለው ፈለገና ሄደ ተዋግተ የፍልስጤማውያኖችን የግል ነገራቸውን ቆርጠ ይሄን ያህል ቆርጠህ ናና ልጄን ምን እልልሃለሁ እድርልሃለሁ አለው። ጀግና እንዲባል አይደለም መቼም። ያንን ካደረገ ሳኦል በፈለገው ልክ ዳዊት ካደረገ ዳዊት ምንድን ነው? ጀግና ነው። ቀላል አይደለም። ሰው ዝም ብሎ በዛ ልክ እንዴ በድን አይደለም። የሚታገል ሰው ነው። ራሱን የሚከላከል ሰው ነው። ዝም ብሎ ነገሮቹን ሁሉ እያስቆረጠ የሚኖር አይደለም። ራሱን ይከላከላል። At least ደግሞ በቁጥር ብዙ ነው እና እነዛን የብዙ ወንዶች ሁሉ ቆርጠህ ና አለው። ሚስቴን እድርልሃለሁ አለው። ግን ምን እንዲለው ሚስቱን ለመዳር አልነበረም ዓላማው። ምን ለማድረግ ነበር የሚለው መጽሐፍ ቅዱስ? በፍልስጤማውያኖች እጅ ለመጣል እንዲሞት ነበር። ግን ሄዷል። አዎ ሄዷል። የሚሞትበት ቦታ ሄዷል። ሞቱን ሳኦል ወዳዘዘበት ወዳቀደበት ቦታ ሄዷል። ግን አልሞተም። የተባለውንም በሙሉ ይዞ መጥቷል። ምንድን ነው የረዳው? አስተውሎ ያደርግ ነበር ማለት በቃ ራሱን ከአደጋ ዞን አንጽቷል። የቱጋ ችግር እንዴት ችግር ሊፈጥርበት እንደሚችል የቱጋ እንደሚያዝላቸው አውቋል፣ አስተውሏል። በየት አልፎ የተፈለገበትን ማምጣት ሕይወቱን ማስቀጠል እግዚአብሔር የተናገረውን ያንን ትልቅ ንግስና በእጁ ማስገባት በምን መንገድ መሄድ እንዳለበት አስተውሏል፣ አስተውሏል። አያችሁ፣ አንዳንድ ጊዜ ምንድን ነው የእኛም ነገር አደጋ ውስጥ ያስገባናል። የኛ ማስተዋል የጎደለው ምርጫ፣ የሰዎችም እኛን ወደ አንድ ነገር መገፋፋትና ማስገባት አደጋ ውስጥ ሊያስገባን ይችላል። በእኛም ይሁን በሰዎች በሁኔታ ውስጥ ልንገባባቸው ያሉትን መጥፎ ክልሎች መዳን የምንችለው በምን ስንሄድ ነው? በማስተዋል ስንሄድ ነው። አሜን። ዳዊትን እሺ ሳኦልን እሺ ብሏል፣ አምኖታልም። አምነን ብቻ ነገሮችን ሰዎችንም መተው የለብንም። ሁኔታዎችን አምነን መተው የለብንም። ማስተዋል ያስፈልገናል። ለዚህ ነው ማስተዋል ምን ይልሃል አለ፣ ይጋርድሃል። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል፣ ይጋርድሃል። እንዲሁም ደግሞ ሰይጣን የሚያቅደው ነገር አለ። ሁልጊዜ የሚያቅደው ነገር አለ። ይመጣል፣ ከች ነው የሚለው፣ ተያይዘው ይመጣሉ። ለምሳሌ ያህል ብትጠቅሱ እንደ ዮናስ። ዮናስ ወደ ተርሴስ መሄድ ሲፈልግ ምን ቀረበለት? መርከብ ቀረበለት። ደጋግሜ ብየዋለሁ ይሄንን። ነገሮች ስለተመቻቹ ብቻ መሆን የለበትም። ቀረበለት። እንዴ መርከብ እኮ እንደኛ ሀገር ባስ አይደለም፣ ሚኒባስ አይደለም፣ እንደ ራይድ አይደለም፣ እንደፈለጋችሁ የምታገኙት አይደለም። በዛን ጊዜ ያውም ጥቂት በነበሩበት መርከብ በረጅም ጊዜ 6 ወር ዓመትም ሊጠበቅ ይችላል አንዴ የመርከብ ጉዞን ለማግኘት። እሱ ግን እንደወጣ ነው ያገኘው። የሚፈልገውን አገኘ፣ አላስተዋለም። እዛ መርከብ ውስጥ ሲገባ ምንን ሊገጥመው እንደሚችል መንገዱን በምን እንደሚጨርሰው ገና መጀመሪያ ላይ ሆኖ አላየውም። ወደዛ ዘለቅ ብሎ አላየም። ገባ፣ ዋጋ ከፍሎት ደስ ብሎት፣ ግን ራሱን ያገኘው መጨረሻ የት ነው? አሳ አንባሪ ውስጥ አይደል? እሱ ደግሞ ለእሱ የምን ያህል ነበር? የሲኦል ያህል ነበር። በጣም ተጨንቆ አቅቶት ከብዶት፣ ያውም የእግዚአብሔር ርኅራኄ ስለሆነ እንጂ አሳ አንባሪ ውስጥ 3 ቀን ሰው ሊኖር አይችልም። ገባ ማለት አሲድ አለ። አንድ ነገር ገባ ማለት እንደኛ አድቅቆ አኝኮ አይደለም። አንድ ነገር አገኙ ማለት ስልቅጥ ነው። ምንድነው የሚፈጭላቸው? አሲድ አለ። እና ያንን ሁሉ የአሳ አንባሪውን system ሁሉ pause ያደረገለት እግዚአብሔር በእሱ ተስፋ ስላልቆረጠ ነው። ጌታ ስሙ ይባረክ። አሜን በሉ ባካችሁ። እሱ ግን ራሱን ለምን አጋልጦ ነበር? ለአደጋ ለአውሬ እና ሲኦል ሆኖበት ነው። ያ በሲኦል ሆኜ ምን እላለሁ አለ፣ ወደ አንተ ወደ ቅዱስ መቅደስህ እጮኻለሁ፣ ደህንነት ከእግዚአብሔር ዘንድ ነው አለ። ክብር ለኢየሱስ ይሁን። አሜን። እውነትም ደህንነት ሆነለት። ጌታ ስሙ ይባረክ። ግን እንደዛ አጣብቂኝ ውስጥ ሲኦል ያህል ድረስ የሞት ቀጠና ድረስ የገባው ከምን ጉድለት ነው? አዎ ከማስተዋል ጉድለት ነው። እኛንም ዛሬ ምኔን ፈልጉ ነው የሚለው? ማስተዋሌን ፈልጉ። የኔን ማስተዋል የእናንተማ አላችሁ። አሁን እኮ የመረጥነው በራሳችን ምንድን ነው የመረጥነውን ሁሉ በራሳችን ማስተዋል ነው። አይተን እኮ ነው፣ አወዳድረን ነው፣ አመዛዝነን ነው፣ ከትናንት ዛሬ ብለን ነው፣ ከዛኛው ይሄኛው ብለን ነው። ትንሽ ያስተዋል መስሎን ነው። ግን እግዚአብሔር እሱ በቂ አይደለም፣ የኔን ጨምሩበት። እሱ ምን ይላችኋል አለ? ይጋርዳችኋል። ተጠቂዎች አትሆኑም፣ ተጋላጮች አትሆኑም፣ አትሆኑም። የእኛ ምርጫ ግልጽ ነው፣ የሰዎችም ግልጽ ነው። ስውር የሆነ ደግሞ የጠላት አለ፣ የሚያስመስል ነገሮችን በምን እንለየዋለን? በምን ልንለየው እንችላለን? የእግዚአብሔር ማስተዋል ካልመጣች በስተቀር። የእግዚአብሔር ማስተዋል ላይ ላይ ብቻ አይደለም፣ እንደኛ ጥልቅ ማየት ይችላል። ዛሬ ላይ ቆመን ነገን እንድናውቅ እንድንረዳ ያደርገናል። ነገሮቻችንን ከመጀመራችን በፊት መጨረሻችን ላይ ያለውን እንድናውቅ ያደርገናል። ምክንያቱም እግዚአብሔር አንድ ነገር ሲያደርግ መጀመሪያ ላይ ሆኜ መጨረሻን እናገራለሁ ያለ ነው። እናገራለሁ ያለ ነው እና ያሳውቃል እግዚአብሔር። ጌታ ስሙ ይባረክ። ምን አሰባችሁ እናንተ? ምን መረጣችሁ እናንተ? ምን ፈቀዳችሁ እናንተ? ነገም በሚመጣ ነገራችሁ ዛሬም ላይ ያላችሁበት እንዳለ ሆኖ ነገም አዳዲስ ነገር ይመጣል። ሕይወት በምርጫ የተሞላች ነች። ሕይወት በውሳኔ የተሞላች ነች። ምርጫ ነው ያለን። አንድ እየጣልን አንድ እያነሳን፣ አንዱን እየፈቀድን አንዱን እየከለከልን ነው ሕይወትን እንዲህ ነው የምንቀጥላት ሁልጊዜ። ግን በእኛ አመለካከት፣ በእኛ ግምት፣ በእኛ ምርጫ አንዳንዴ የሚጠቅመንንም እንደማይጠቅም ልናስተውለው እንችላለን። የማይጠቅመንንም እንደሚጠቅመን አድርገን ልናቅፈው እንችላለን። ውስን ነው የኛ። ስለዚህ የእግዚአብሔር ያስፈልገናል። አሜን። እግዚአብሔር የጋረደውን ማን ይገልጠዋል? እግዚአብሔር ጋረደ ማለት በቃ በዛ አቅጣጫ ማንም ሰው ተጠቂ ተጎጂም ሊሆን አይችልም። በቃ የተረፈ ሕይወት ሕይወታችንን ታተርፍልናለች የእግዚአብሔር ምን ማስተዋል። እግዚአብሔር ይርዳን። አሜን። ኤፌሶን ምዕራፍ 1:8 ላይ የሚለው እንደዛ ነው። በትርጉሙ ላይ እንዲህ ይላል፣ ጸጋውንም በጥበብና በማስተዋል ሁሉ አበዛልን። እስቲ ከአንድ ጀምረን እናንብበው። በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነ ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 3 በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋ እንዲመሰገን ነው። ቁጥር 7 በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ የተደረገ ቤዛነትን የኃጢአትን ይቅርታ አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በጥበብና በማስተዋል ሁሉ ምን አለልን? ምኑን? ጸጋ ሰጠን እኮ አይደለም የሚለው፣ ምን አለልን ነው የሚለው። እጅግ አስፈላጊ ነው ማለት ነው ማስተዋል። አበዛልን፣ እጅግ አስፈላጊ ስለሆነ አበዛልን፣ አበዛልን። እግዚአብሔር ጸጋ በሕይወቴ ይበዛል በሉ። ከእግዚአብሔርም ጸጋ የእግዚአብሔርን ማስተዋል አገኛለሁ። በጥበብና በማስተዋል ሁሉ ምን አለልን አለ? አበዛልን፣ አበዛልን። ጸጋው የእግዚአብሔር ስጦታ ነው። የእግዚአብሔር ጸጋ ወደኛ ሲመጣ የእግዚአብሔር ማንነት ነው የመጣው። የእግዚአብሔር ጸጋ ጥበብንና ማስተዋልን ከሰጠን የሱን ምንድን ነው የሚሰጠን ማለት ነው? ማስተዋል የሱን። አየህ፣ እንግዲህ የእግዚአብሔርን ማስተዋል ለመፈለግ ምንን መጠማት ያስፈልጋል? የእግዚአብሔርን ጸጋ፣ የእግዚአብሔርን ጸጋ። ጸጋህን አብዛልኝ፣ ጸጋ ይብዛልኝ፣ በዚህ ጉዳይ ጸጋ ይብዛልኝ፣ እግዚአብሔር ጸጋ ይብዛልኝ፣ ጸጋህን አብዛልኝ ማለት መቻል አለብን። ጸጋውን መፈለግ መቻል አለብን። አባቶቻችንም ሚልኪያስ 1:9 ላይ እንደዚህ አሉ፣ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ አለ። አሁንም ጸጋውን ይሰጠን ዘንድ እግዚአብሔርን ለምኑ አሉ። እጅግ አስፈላጊ ነው በብሉይ ኪዳንም በአዲስ ኪዳንም። ምክንያቱም የእግዚአብሔር እርዳታ ነው ጸጋ፣ የእግዚአብሔር እገዛ ነው ጸጋ። እግዚአብሔር ራሱን የራሱ የሆነውን ነገር ነው ወደኛ የሚያፈሰው። ጸጋውን ሰጠን ማለት ጌታ ይመስገን። አሜን።
ከኛ ያለፈ ከኛ ላቅ ያለ ነገር እናገኛለን። የእኛን አእምሮ፣ የእኛን እይታ የሚያልፍ፣ የእኛን መረዳት፣ የእኛን ማስተዋል የሚያልፍ እናገኛለን። የእሱ እይታ ውስጥ ያስገባናል። የእሱ መረዳት ውስጥ፣ ማስተዋል ውስጥ ያስገባናል። አንድ ጊዜ ትዝ ይላችኋል፣ ጳውሎስ እንደዚህ እየተነጋገረ እያለ በእርግጥ ሁኔታው የሚፈታተንም ቢሆን አንድ ነገር አለ በንጉሱ ፊት። አንተ በኖራ ግድግዳ የተለሰንክ ብሎ ተናገረው፣ የተቀባ ብሎ ተናገረው። እዛ በጥፊ መታው ይላል። አንዱ መጣና አንተ እንዴት የሕዝብን አለቃ ትናገራለህ? ሲል አይ የሕዝብ አለቃ መሆኑን ባለማወቄ ነው፣ ባለማስተዋል። ምክንያቱም አለ በሕዝብህ አለቃ ላይ ክፉ አትናገር ተብሎ ተጽፏል አለ። ግን እኮ ቀምሷል። ምንድን አየህ፣ ከማን ጋር እንደሚያወራ ራሱ አላስተዋልም። ምን እንደሚመልስ አላስተዋልም። ለዛ ሰው የሚናገረው ነገር ምን እንደሚያመጣበት አላስተዋልም። ሁኔታው ግን አስቸጋሪ ነበር፣ የሚፈታተን ነበር። አያችሁ፣ በሚመች ሰዓት ብቻ ሳይሆን በሚፈታተንም ሁኔታ ውስጥ የእግዚአብሔር ማስተዋል እጅግ ያስፈልጋል። አሜን። እጅግ ያስፈልጋል። እጅግ ያስፈልጋል። እዛው ንስሐ ገባ፣ እዛው ይቅርታ ጠየቀ፣ ነገሩ ተስተካከለለት፣ እየበረደ መጣ። ማስተዋል ያስፈልጋል። ከማን ጋር ነው የምታወሩት? ከማን ጋር ነው የምንነጋገረው? ከማን ጋር? እነዛ ካህናቶች ለኦዚያን ሲነግሩት ሲከለክሉት አስተውሎ ቢሆን ኖሮ በለምጽ ይመታ ነበር? አይመታም ነበር። አይመታም። ለራሱ አስተዋለ። በራሱ አስተዋል። የረዳኝን እግዚአብሔርን ባጥንለት ምን አለ? ስሜን ያገነነ እሱ ነው፣ ያከበረኝ እሱ ነው፣ ሞገስ የሰጠኝ እሱ ነው። አይደለም የልቤን መሻት ሰጥቶኛል። እሱን ሁሉ የሚያስፈጽሙ ሰውም ሰጥቶኝ ሁሉን ነገር አደረገልኝ እግዚአብሔር። ይህን እግዚአብሔር እኔ ራሴ ለምን አላመልከውም? ለምን አላጥንለትም ነው። መጥፎ ነገር አይደለም፣ መዳፈር አይመስልም። ግን ምን አላለለትም? እሱ አልተፈቀደለትም። የእሱ ስራ አይደለም። እሱ ንጉሥ ነው። ካህናቶች አሉ። 80 ካህናቶች ተሰብስበው ነው አይደል የሚለው? 80 ካህናቶች፣ 80 ካህናቶች ተሰብስበው እምቢ ተዋሉት፣ ከለከሉት። ተቆጣባቸው ይላል። ናቃቸው፣ ተዋቸው። እዛው እነሱ እያዩ ምን አደረገ? በለምጽ ተመታ። ምርጫው ነው ያስመታው አይደል? እሱ ብቻ አይደለም። ከእግዚአብሔር ቤት ምን አለ ይላል? ተቆረጠ ይላል። ያንን የሚያክል ንጉሥ ከዛ ከመቅደስ ለማውጣት አቻኮሉት፣ በቃ አቻኮሉት፣ ወረወሩት። ከእግዚአብሔርም ቤት ለዘላለም ተቆረጠ። እስኪሞት ድረስ የት ነበረ? ውጭ። ማድረግ ስለቻለ ብቻ ነው ያደረገው እንጂ አስተውሎ አላደረገም። ቢያስተውል ኖሮ የእሱ እንዳልሆነ ያቅ ነበር። የሰዎቹንም ምክር ቢያስተውል ኖሮ ይተርፍ ነበር። በቃ ራሱን አጋለጥ፣ አልተጋረደም። ለዚህ ነው ጥንቃቄ ይጠብቅሃል፣ ማስተዋልም ምን ይልሃል? ይጋርድሃል። እግዚአብሔር በማስተዋል ይምጣ። አሜን። የማስተዋል መንፈሱን ይስጠን። ጌታ ስሙ ይባረክ። አሜን ይስጠን። አንደኛ ሳሙኤል ምዕራፍ 18 14ም ላይ እንደዚሁ ይላል። የቅድሙ የዳዊትን ወረድ ብሎም ስታነቡ ቅድም 5 ያነበብ ነው። ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእርሱ ጋር ነበረ ይላል። እግዚአብሔርም ከእርሱ ጋር ነበረ። አስተውሎ ስለሚያደርግ እግዚአብሔርም ከእርሱ ጋር ነበረ። አስተውለን በምናደርጋቸው ነገሮች ሁሉ እግዚአብሔርን እናተርፋለን፣ ከኛ ጋር እናደርገዋለን። አሜን አሜን። እግዚአብሔር ከኛ ጋር መሆኑ በቂ ነው ለሁሉ ነገር። ከዛ ሁሉ ቦታ ቦታውን ይይዛል፣ ይስተካከላል፣ ይሆናል። የሚያስፈልገንን እናገኛለን። መሆን ያለብንን እንሆናለን። መገኘት ያለብን ቦታ እንገኛለን። መኖር የሌለብን ቦታ አንኖርም። ሁሌ ከማን ጋር እንሆናለን? አዎ፣ እግዚአብሔር ሁሉ ቦታ አይገለጥም። የሁሉም ነገር ደግሞ ተባባሪ አይሆንም። ለፈቃዱ ነው። ማስተዋልን ስናገኝ እኛም የእግዚአብሔር ፈቃድ ውስጥ እንገባለን። የእግዚአብሔርን መገኘት ከማን ጋር ይሆናል? ከኛ ጋር ይሆናል። አያችሁ፣ ማስተዋል እግዚአብሔርን ሊያቀርብልንም፣ አለማስተዋል ደግሞ እግዚአብሔርን ሊያርቀው ይችላል። መጎዳትና አለመጎዳት፣ መጠቀም አለመጠቀም ብቻ አይደለም፣ እግዚአብሔርንም ልናጣው እንችላለን። ቅድም የነገርኳችሁ ሰው ዖዝያን አላጣውም እንደ እግዚአብሔርን? አጣው እኮ፣ ከቤቱ ተቆረጠ፣ አጣው እኮ። ዛሬም የእግዚአብሔርን ማስተዋል መፈለግ በእጅጉ ይጠቅማል። ጌታ ኢየሱስም ይዞት የመጣው ይሄ ነው ትልቁ አንዱ። ኢሳይያስ ምዕራፍ 11 ቁጥር 2ን ስታነቡ ያርፍበታል ካላቸው የመንፈስ መገለጫዎች አንዱ የምን መንፈስ ነው? የማስተዋል መንፈስ።
የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል፣ ሙሉ ያደርጋል። አሁን እውቀት ሊኖረን ይችላል፣ ኃይል ሊኖረን ይችላል፣ ልምድ ሊኖረን ይችላል። ግን የእግዚአብሔር ማስተዋል ከሌለን ሙሉ ሊያደርገን አይችልም። ስለዚህ እግዚአብሔር ማስተዋል ያስፈልገናል። ምን አሰባችሁ? ምን ልትሆኑ ነው? ምን አስባችኋል? እንዲሁም ደግሞ እንደ ሰዎች ራእይ እናያለን፣ ህልም እናያለን። ብዙ ጊዜ እግዚአብሔር ማስተዋሉን ካልሰጠን አሁንም ህልም እንደ ፈቺው እያልን ነው የምንፈታው። ግን እግዚአብሔር የሚያይበትና እኛ የምንተረጉምበት ይለያያል። በጣም ነው የሚለያየው። በጣም አልኳችሁ፣ በጣም ይለያያል። እግዚአብሔር ለነ ዳንኤል እንዲህ ይላል። ዳንኤል 10:1 ላይ በፋርስ ንጉሥ በቂሮስ በሦስተኛው ዓመት ብልጣሶር ለተባለው ዳንኤል ነገር ተገለጠለት ይላል። ተገልጧል። Already አይቷል። አንድ ነገር ተገልጦለታል። ተገለጠለት። ነገሩም እውነት ነበር፣ ተገልጧል። እርሱም ታላቅ ጦርነት ነው። ነገሩንም ምን አለ ይላል፣ አስተዋለ። መገለጡ ብቻ ሳይሆን የተገለጠውን ነገር ማስተዋል ይጠቅማል። አንዳንድ ጊዜ ያላስተዋልነው ህልም ተጠቂ ሁሉ ነው የሚያደርገን። መቃወም ያለብንን በምስጋና እንቀበለውና እንደኛ ፍቺ፣ መቀበል ያለብንን ደግሞ እንደኛ ፍቺ እንቃወመውና እንተላለፋለን። መገለጡ ብቻ ሳይሆን የተገለጠውን ምን ማድረግ ያስፈልጋል? ማስተዋል ያስፈልጋል። እስቲ ኑ ወደ ሰሞኗችሁ ኑ እስቲ ያያችሁትን ህልም ያያችሁትን ራእይ እንዴት ፈታችሁት? እንዴት ተረጎማችሁት? በራሳችሁ ወይስ እግዚአብሔር ያንን ህልም የምታውቁበት የምትረዱበትን ማስተዋል ሰጣችሁ? እንዴት ነው የተረጎማችሁት? እንዴት አያችሁት? እንዴት ተመለከታችሁት? ባለፈውም ብያችኋለሁ፣ ስለ ህልም ስናወራ ህልም አይዋሽም። የሰይጣንም እውነት ነው፣ የእግዚአብሔርም እውነት ነው። ህልም አይዋሽም። የእግዚአብሔርም እቅድ ነው ሊያደርግ ያለውን፣ የሰይጣንም እቅድ ነው ሊያደርግ ያለውን። የሰይጣን የሚያሳየውን ህልም እንደ በረከት ቆጥሮ ካልተቃወመው ይፈጸማል፣ ይፈጸማል። አንዳንድ ጊዜ እንደውም ምን አንዳንድ ጊዜ ብዙ ጊዜ የሰይጣንን እቅድ ይሄን ሊያደርግ ነው ብሎ ገልጦ ካሳየን እግዚአብሔር እሱ በጣም መልካም ነው። ለዚህ አደለ ጠላትን ከፊት አውጥቶ አጥፋው ይላል። እግዚአብሔር ሲገልጥ በቃ 75%ቱን ሄዷል ሲያሳውቀን፣ ከዛ 25ቷ percent የኛ ማስተዋል ያስፈልጋል። ምክንያቱም የተሰወረን ጠላት ለመፈለግ መሄድ ራስንም ለሞት አሳልፎ የመስጠት ያህል ነው። ተሰውሯላ። ግን እግዚአብሔር ከገለጠው እኮ በቃ አይተኸዋል ማለት ነው። ግን ማስተዋል መቻል ያስፈልጋል። እና በህልምም እግዚአብሔር ይገልጣል። እንድንቃወመው እንደገለጠልን ካላስተዋልን በስተቀር በራሳችን ፍቺ አመስግነን ከተቀበል መልካም የሚመስለውንም ሁልጊዜ ሰይጣን ክፉ ነገር ብቻ ያሳያል እንዴ? አያሳይም። ውስጡ ነው መጥፎ ነገር ያለው እንጂ መሸፈኛው ሁልጊዜ የሰይጣን ምንድን ነው? መልካም ነገር ነው። ውስጡ ነው ክፉ፣ ውስጡ ክፉ ነው። እንደዛች ባለፈው እንዳየናት እቺ የሟርተኝነት መንፈስ ያለባት ሴት፣ እነዚህ የልዑል አምላክ ባሪያዎች ልክ አደል? የድነትን ወንጌል የሚሰብኩ ልክ አደል? አዎ። ውስጡ ግን ምንድን ነው ያለው? ክፉ ነው። ምንድን ነበር ክፋቱ? ሰው አውቋቸው ምን እንዲላቸው፣ እንዲገሏቸው፣ እንዲመቷቸው ማጋለጥ ነበረ የእሷ። እሱ ስላወቀበት ነው። ግን ማያቅ ቢሆን ኖሮ ምንድን ነው የሚመስለው? ማስታወቂያ ነው የሚመስለው። Positive ነው። በቃ እኛ ዝም ብለን እንኳን እግዚአብሔር የእኛን ስራ በቃ እያስተዋወቀልን ነው፣ የሰው ልብ እየከፈተልን ነው። አሁን በቃ ሰው እኛን ለመቀበል አይከብደውም። እሱ ራሱ እግዚአብሔር ስለኛ ምን እያለ ነው? እየመሰከረ እየተናገረ ነው። በየቦታው ምስክር አስነሳልን ይላል ሰው። ውጭውን ካየ ካላስተዋለ። ጳውሎስ ግን ምን አለ? መስማት ብቻ ሳይሆን አስተዋለው የማን እንደሆነ። እና ብዙ ጊዜ ሰይጣን ክፉ ነገር ብቻ አይደለም ይዞ የሚመጣው፣ መልካም የመሰለ ነገር ይዞ ይመጣል። በመልካም ሸፍኖት ውስጡ ግን ምን የሆነ። አንድ አባባል አለ። ቆይ ምናልባት ብዙዎች ካወቃችሁት፣ ካላወቃችሁት እኔ እነግራችኋለሁ ወይ ከእኔ የተሻለ የሚያውቁ ይነግሯችኋል። ሾላ በድፍኑ እየተባለ የሚተረት ነገር ታውቃላችሁ አይደል? ሾላ በድፍኑ ሰምታችሁ አታውቁ?
ሾላ የሚባለውን ፍሬ ታውቁታላችሁ? አዎ፣ ሾላ በድፍኑ ይባላል። ለምንድን ነው ሾላ በድፍኑ የሚባለው? ሾላ እንዲህ በድፍኑ ስታዩት የበሰለ ሾላ በጣም ነው የሚያምረው። ድፍኑ ዙሪያውን በድፍኑ ብድግ አድርጋችሁ ብሉኝ ብሉኝ ነው የሚለው፣ ይበላልም። ሾላ በድፍኑ ምንም ቀዳዳ የለውም። በቃ የተበላ የተበላሸ የበሰበሰ ነገር አይታይም። ስለዚህ ሰው ብድግ አድርጎ ይበላል። የሚገርመው ነገር እንደ አንድ ከስንት አንድ እንዲህ ከፈት ስታደርጉት ምን ይኖረዋል? ትላትሎች ይኖረዋል። ለዛ ነው ሾላ በምኑ አሉት? በድፍኑ ሲከፈ በቃ ሰይጣን አሰራር እንዲህ ነው። በድፍኑ የእሱ ያምራል፣ ያስጎመጃል። የሰይጣን የሚስብ ነው፣ attract የሚያደርግ ነው፣ የተሻለ የሚመስል ነው፣ ቆንጆ የሚመስል ነው፣ አስፈላጊ የሚመስል ነው፣ የጊዜው የሚመስል ነው የሚያመጣው። ውስጡ ግን የራሱ መርዞ አለችው፣ መርዞ አለችው። እና በማስተዋል ነው፣ በማስተዋል ነው የሚደረገው። ዛሬም የሚለው እግዚአብሔር ምንድን ነው? ምኔን ፈልጉ? አዎ፣ በእያንዳንዷ ምን አስባችኋል ውስጣችሁ? አንዳንዶቻችሁን እግዚአብሔር ለራሳችሁ ሲል ቀድሟችኋል። እነ ዳንኤልን መጀመሪያ እኮ እግዚአብሔር ሲጠብቃቸው የሰጣቸው ምንድን ነው? ማስተዋል ነው አንዱ፣ አይደል እንዴ? ማስተዋል ነው። ዳንኤል ምዕራፍ 1:17ን ስታነቡት ለእነዚህ ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትና ማስተዋልን ሰጣቸው። ማስተዋልን በቃ ራሱ የእሱን ነው የሰጣቸው፣ የእግዚአብሔርን ነው የሰጣቸው። አስቡት፣ አንድ ቀን ካልሰገዳችሁ ብሎ ጣዖት አቆመ። አንሰግድም አሉት አይደል? አንሰግድም አሉት። አይ ካልሰገዳችሁ እሳት 7 ቶን እጥፍ ቶን ይነዳል፣ እዛ ውስጥ ትጣላላችሁ አላቸው። 7 እጥፍ ቶን እሳትን የማያውቅ አለ? የማያስተውለው አለ? ግን ሰዎቹ ማስተዋል ስለተሰጣቸው ከዛ ይልቅ የማን ኃይለኛነትን አስተዋሉ? የእግዚአብሔርን ኃይለኛነት አስተዋሉ። እሳቱን ብቻ እንደሚባላ እንደሚያጠፋ የእሳቱን ጉልበት ብቻ አስተውለው ቢሆን ኖሮ እንደ ሰው ይፈተኑና ምን ሊሉ ይችሉ ነበር? አዎ ያው ሞያ በልብ ነው፣ በቃ እግዚአብሔር የልብ አምላክ ነው ብሎ ሊያደርጉት ይችሉ ነበር። ግን ሲያዩት አስተዋሉ። ሲያስተውሉት አዎ እሳቱ ትልቅ ነው፣ ከባድ ነው፣ ማንም እዛ ገብቶ በሰላም ሊወጣ አይችልም። ማንም ሁለንተናውን ያጣል። ግን ሲያስተውሉት የእግዚአብሔር ኃይል ከእሳቱ ያልፋል። ንጉሥ ሆይ ከዚህ እሳት የምናመልከው አምላክ ሊያድነን ይችላል አሉት። ምንድን ነው እንደዛ አይነት እርምጃ የወሰዳቸው? እንዲህ የመንፈስ ሞቅታ ነው ወይስ ማስተዋል ነው? የመንፈስ ሞቅታ አይደለም። አዎ ማስተዋል ነው። አስተውለዋል፣ አዩት። ጌታ ስሙ ይባረክ። አሜን። ምንም ትልቅ ቢሆን የኛ አምላክ ከዚህ በላይ ነው። መብለጥ ብቻ ሳይሆን ከዚህ ሊያድነን ይችላል። አናደርገውም። በቃ አናደርገውም። ይችላል፣ እግዚአብሔር ይችላል፣ በቃ ይችላል አሉ። አስተውለው ነው ያደረጉትን ሁሉ ያደረጉት። አሜን። እንጂ አማኞች ስለሆኑ ብቻ አይደለም። እምነት ማስተዋል ከጎደለው ከባድ ነው። እውቀት ማስተዋል ከጎደለው ከባድ ነው። አቅም፣ ኃይል ማስተዋል ከጎደለው ከባድ ነው። ጸጋ አለኝ ብቻ አያስፈልግም። ማስተዋል ያስፈልጋል። እግዚአብሔር ማስተዋል ያስፈልጋል። ማስተዋል ያስፈልጋል። ሰው ሙሉ በሙሉ በስሜት የተሞላ ነው። ስሜት አልባ ሰው የለም። አንዳንዱ በስሜቱ ይነዳል፣ ሌላው ደግሞ ስሜቱን መቆጣጠር ይችላል። ልዩነቱ እዛ ጋ ነው እንጂ ስሜት አልባ ሰው የለም፣ የለም። አንዳንዱ ይገዛል ስሜቱን። ግን ልዩነት የሚያመጣው ምንድን ነው? ማስተዋል ነው። አቅም ስላላችሁ እንዳታደርጉ፣ ሁኔታ ስለሚፈቅድላችሁ እንዳታደርጉ፣ ያላችሁበት ቦታ አያሳምናችሁ። የትናንት ልምዳችሁ፣ የትናንት ችሎታችሁ በፍጹም። ዛሬ ዛሬ ምን ያስፈልጋል? ማስተዋል ያስፈልጋል። በእያንዳንዷ ነገር ውስጥ ማስተዋል ያስፈልጋል። አስተውሎ ያደርግ ነበር። ለምንድን ነው እዛው ዳዊት ጋር ስንመጣ እስቲ ዝም ብላችሁ እዩት። የእግዚአብሔር ምርጫ ስለሆነ ብቻ አልነበረም ዳዊት ወደ ንግስና የመጣው። ልብ በሉ፣ ዳዊት ዋሻ ውስጥ እያለ፣ ሳኦል ቤተ መንግስት ውስጥ እያለ ነው። የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ ሄደ ይላል። እግዚአብሔር ስለመረጠው ብቻ ነው ወይስ አስተውሎ ስለሚያደርግ ነው? አዎ፣ እድል ነው የሰጠው እግዚአብሔር። የእድሉ ተጠቃሚ መሆን የማን ነው? የራሱ ነው። ግን የተሰጠውን እድል ተጠቃሚ የሚሆነው ምን ሲያደርግ ነው? በማስተዋል ነው። ማስተዋል የሌለው እድል አይጠቅምም። አትጠቀሙበትም፣ አትጠቀሙበትም። አስተውሎ ስላደረገ ነው። አስተውሎ ስላደረገ ነው።
አስተውሎ ስላደረገ ነው። እና እግዚአብሔር በተናገረ ልክና በዛ ሁኔታ ውስጥ እንድንገኝ ዛሬ ምን ያስፈልገናል? ማስተዋል ያስፈልገናል። በጣም ማስተዋል ያስፈልገናል። እግዚአብሔር ዛሬ በማስተዋሉ ሊባርከን ነው። አሜን፣ ሊባርከን ነው። አንድ የመጨረሻ ላንብብላችሁና አንድ ጥቅስ ልስጣችሁ። ዳንኤል ምዕራፍ 9 ቁጥር 2። በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልሁ አለ። ልብ በሉ። እግዚአብሔር ምን ብሏቸው ነበር? 70 ዓመት አደለ ያለው? 70 ዓመት፣ 70ው ዓመት ተፈጽሟል። እነሱ ግን ምን አላሉም ነበር? አላስተዋሉም። ባለማስተዋላቸው የነጻነታቸውን ጊዜ የምን ጊዜ ሆነባቸው? የባርነት ጊዜ ሆነባቸው። ነፃ የሚወጡበትን ጊዜ አላስተዋሉም። ሰምተዋል፣ ተቀብለዋል፣ ይጠብቃሉ። ግን ቀኑ ሲመጣ አላስተዋሉም። አየ ዳንኤል፣ እንዴ ነገር ማብቂያ የለውም እንዴ አለ። መቼ ነው እሱ ነፃ የምንወጣው? መቼ ነው እንደ ትውልድ አርነታችንን የምንቀበለው? አለና ወደ መጽሐፍ ገባ። መጽሐፉን ሲመረምረው ቃል በቃል የተጻፈበትን 70 ዓመት እንደተፈጸመ አስተዋለ። ከዛ የመውጣትን ጥያቄ ጸሎት ጸለየ። ጌታ ስሙ ይባረክ። አሜን። በእግዚአብሔር ፊት ራሱን አዋርዶ መጸለይ ጀመረ እና 70ው ዓመት ከተፈጸመ በኋላ ትውልዱ ሁሉ ነፃ ወጣ። አየህ፣ የአንድ ሰው ማስተዋል ምን ያህል ተጽዕኖ እንደሚያመጣ በትውልድ ውስጥ። ከቤተሰባችሁ እናንተ አንድ ማስተዋል ከመጣ ቤተሰባችሁን ትጠቅማላችሁ፣ አልፎ ትውልዳችሁን ትጠቅማላችሁ። አሜን አሜን አላችሁ። አዎ፣ አንዳንድ ነገሮቻችን መቼ ነው የሚያቆሙት? መቼ ነው የሚቋጩት? መቼ ነው የሚደመደ ነገር የሚቀየረው መቼ ነው? የራሳችንን ምክንያቶችም እንሰጣለን። በቃ አንድ ቀን እግዚአብሔር ያደርገዋልን ብለን እንደመድማለን። አንድ ቀን እነዚህም ሰዎች አንድ ቀን እግዚአብሔር ነፃ ያወጣናል ብለው ዘላለም ዕድሜያቸውን ሊኖሩ ይችላሉ። በቃ ረስተውታል። ከምን ጉድለት የተነሳ? ከማስተዋል። አየህ፣ ማስተዋል ሲመጣ የእግዚአብሔርን ቀጠሮ ታገኘዋለህ። የእግዚአብሔርን ጊዜ ታገኘዋለህ። አሜን። የእግዚአብሔርን ሐሳብ ታገኘዋለህ። የእግዚአብሔር ማስተዋል ስትመጣ ሁልጊዜ ከእግዚአብሔር ፕሮግራም ጋር ነው የምታገናኘን። አንድ ዳንኤል፣ እስቲ ያን ሰው እኔ እሆናለሁ በሉ፣ በሉ ባካችሁ ለትውልዴ። እኛም ሀገር የውላችሁ ብዙ ጊዜ ተነገረን አደል? Revival ይመጣል፣ እንደዚህ ይመጣል፣ እንደዚህ መልካም ነገር ይመጣል። ተነገረ፣ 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 ተነገረ። በማስተዋል ግን ያገኘ ሰው አለ ወይ? ቀጠለ እኮ፣ ተቀባበለ እኮ፣ ተቀባበለ። አየህ፣ በአንድ አቅጣጫ ማስተዋል ከመጣ ያንን የሚመጥን ዝግጅት ማድረግ ይቻላል። ቸል ማለት አይቻልም። ማስተዋል የሚጠቅም ለዚህ ነው። ያነሳል፣ ይቀሰቅሳል። ለዛ ለተባለልህ ነገር የሚመጥን ዝግጅት እንድታደርግ ያደርጋል። Ready ትሆናለህ፣ ትጠባበቃለህ። ለዛ ብቻ ራስን ታዘጋጃለህ፣ ትለያለህ፣ ትወሰናለህ። ያለበለዛ ዝም ብሎ መኖር ነው የሚሆነው። እስቲ ወደ ግብፅም ተመልከቱ። አባቶቻችን ለምንድን ነው 30 ዓመት የጨመሩት? ባለማስተዋላቸው ነው። እግዚአብሔር ስንት ነበር ያላቸው? 400 ነበር ያላቸው። አራት ትውልድ ነው ያለው። ዘፍጥረት 15 ላይ ስታነቡት ከአብርሃም ጋር ሲናገር ዘርህ በባዕድ አገር አራት ትውልድ ባሪያ ይሆናል። ከአራት ትውልድ ባሪያ በኋላ ዘርህን ነፃ አወጣለሁ፣ በገዟቸውም ላይ እፈርድባቸዋለሁ አለ። እግዚአብሔር ቀን ቆጥሯል። እነሱ ግን ምን ብለዋል? ተዘናግተዋል። 30 ዓመት የተጨመረባቸው በምንድን ነው? ባለማስተዋል። ያቺ 30 ዓመት ደግሞ የፈርዖን በጣም ያስጨነቃቸው ጊዜ ነች። በጣም እላፊ ዋጋ ከፈሉ። ከምን ጉድለት የተነሳ? ባለማስተዋል። አያችሁ፣ መጥፎ ነገሮችንም የቱ ጋር ማስቀረት፣ ነገሮች የቱ ጋር መለወጥ ከኛ ምን እንደሚጠበቅ፣ ምን ማድረግ እንዳለብን ማወቅ የምንችለው ምን ሲመጣ ነው? ማስተዋል ሲመጣ ነው። ዛሬ እግዚአብሔር በማስተዋል ሊባርከን ነው። አሜን፣ ይባርከናል። አሜን። እያንዳንዱ እንቅስቃሴያችን በማን አስተውሎት የተሞላ? በእግዚአብሔር። እንደዛ ሲሆን እግዚአብሔራዊ የሆነ ፍሬ እናፈራለን። ስጋዊ አይሆንም፣ መራራ አይሆንም፣ ክፉ አይሆንም፣ የሚያስጨንቅ አይሆንም፣ የሚጎዳ አይሆንም፣ የሚጠቅመን ይሆናል። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ማስተዋል የጥሞና ጊዜ ያንንም ያንንም ከመስማት Attention ኣችሁን ወደ ማን ብቻ? ወደ እግዚአብሔር ብቻ ያደርገዋል። ያኔ ፈልጓት ያለውን ያችን ማስተዋሉን ምን እንላለን? እናገኛለን። አዎ፣ ስራም ላይ ያላችሁ፣ ጊዜም ያላችሁ፣ በያላችሁበት የጥሞና ጊዜ ውሰዱ። 3 ቀን 2 ቀን ጾም ጸሎት ግቡ። የእግዚአብሔርን ማስተዋል ፈልጓት። አሜን። አዎ፣ ጾም ጸሎት መራብ አይደለም። እንደሱ አታድርጉ። ስራም ቦታ ሆናችሁ አንዳንድ ጊዜ በቃ ሰው የሚሆነውን ሁሉ መሆን ነው። ስራ ላይ ሆኖ በሀሳብ በልብ ከማን ጋር? ከእግዚአብሔር ጋር፣ በውስጥ ከእግዚአብሔር ጋር። ጾም ጸሎት attention ከአንዱ ወስዶ ያንን ነው የምትጾሙት። እነዛን ነገሮች ነው የምትጾሙት። Attention ከነዛ ሁሉ ከስጋችን ስብስብ አድርገን ወስደን ለማ መስጠት ማለት ነው፣ ለእግዚአብሔር መስጠት ማለት ነው። በዛ ውስጥ ምንን እናገኛለን? ማስተዋልን። እቺ የእግዚአብሔርን ማስተዋል የምናገኝባት መንገድ እቺ ነች። የጥሞና ጊዜ ከምን ጋር? ከእግዚአብሔር ቃል ጋር። አሜን። ዳንኤል እንደሱ አይደለ ያደረገው? አዎ፣ ቃሉን መረመረ። ምን ውስጥ ገብቶ? የጥሞና ጊዜ። የጸሎት ሰው ነው እሱ፣ የጾም ሰው ነው እሱ። በዛ ውስጥ ነው ያገኘው። እና አሁንም አድርጓት። ጌታ ስሙ ይባረክ። መተላለፍ አይሆንም። አሜን። መተላለፍ አይሆንም። መጎዳት አይሆንም። አሜን። በዛ ውስጥ የምንመርጠው ምርጫ ጠቃሚ ይሆናል፣ ጎጂ አይሆንም። አትራፊዎች እንሆናለን፣ ፍሬያማዎች እንሆናለን። ጌታ ስሙ ይባረክ። በዚህ ውስጥ ሰይጣን እድል አያገኝም። በስጋና በሰው በሁኔታ ውስጥ ነው እድል የሚያገኘው። በእግዚአብሔር ነገር ውስጥ ሰይጣን እድል የለውም። እድል እናሳጠዋለን፣ መንገዱን እናጠብበታለን፣ እንዘጋበታለን። ጌታ ስሙ ይባረክ። ከዛ የምንሄድበት የምናልፍበት ሁሉ መንገድ የእኛና የእግዚአብሔር ነው የሚሆነው። ሰይጣን አብሮ አይሄድም። ሌላዎች ክፉ ነገሮች አብረው አይገኙም። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ማስተዋልን እግዚአብሔር ይሰጠናል። አሜን። ማስተዋልን እግዚአብሔር ይሰጠናል። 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 ፈልጉ፣ በእውነት ፈልጉ፣ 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 ፈልጉ። ጊዜ ያስፈልገዋል። ፈልጉ፣ ፈልጉ፣ ፈልጉ። ማስተዋልን ፈልጉ። ሃሌሉያ።